አድርጋችሁ ለምሳሌ አሁን አንዱ እሱ ሊያገኝ ይችላል፣ አንተ ላታገኝ ትችላለህ፣ ወይም ደግሞ ይሄኛው ላያገኝ ይችላል። ስለዚህ ምግብ አሁን እንዴት ነው የምትበሉ?
በቃ የገዛነውን እኩል ከፍለን እኩል ከውሾቻችን ጋር እኩል እንቆጥርና ያለኖች አሁን 11 ነን። ከውሾች ጋር 11 ነን። እኛ ሁላ ተደባልቀን 11።
ስንት ናቸው ውሾች?
7።
ሰላም ሰላም፣ ውድ የመንቆረር ቲዩብ ተከታዮች እንዴት ናችሁ? ዛሬ ለየት ያለ ነገር ይዤላችሁ ቀርቤያለሁኝ። የመንቆረር ቲዩብ ዋናው ዓላማ መረዳት መታገዝ የሚገባቸውን የህብረተሰብ ክፍሎች እጁን ይዘረጋል፣ ያግዛል። ዛሬ ለየት ያለ ቦታ ነው ይዣችሁ የሚሄደው። በድሮዋ መንቆረር በአሁኗ ደብረ ማርቆስ ከተማ የሚገኙ የጎዳና ልጆች ጋር ነው ይዣችሁ እየሄድኩ ያለሁት። ተከተሉኝ። በጣም ነው ቪዲዮ ነው የምትወዱት። እዚህ ቦታ ላይ አራት የጎዳና ልጆች፣ ሰባት ጠባቂ ውሾች አሏቸው። እነዚህ አራት የጎዳና ልጆች ያገኙትን ቡሌም ሆነ የዳቦ ትርፍራፊ ነገር ማንኛውንም ነገር የሚያገኙትን ነገር ለውሾች አካፍለው ነው የሚበሉት። ውሾች ደግሞ የጎዳና ልጆችን በማታ በሚተኙበት ሰዓት ውጭ ላይ ስለሚያድሩ ይጠብቃሉ ማለት ነው። ተከታተሉት። ቪዲዮውን በጣም ነው የምትወዱት። እንግዲህ ይሄ ቪዲዮ የሚያሳየው ውሾች ምን ያህል ከሰዎች ታማኝ መሆናቸውን የሚያሳይ ቪዲዮ ነው። ይህንን የመንቆረር ቲዩብ like፣ share፣ subscribe የደወል ምልክቷን ተጭነው ቤተሰብ ይሁኑ። ቪዲዮውን ተከታተሉ። ሌሊት ሲጠብቋችሁ ነው የሚያድሩት? አ አ አብሯችሁ ከሰው ይሻላሉ።
ቢረዳዳ ሁሉም በአንድነት ቢጣጣር፣ ቢረዳዳ ሁሉም በአንድነት ቢጣጣር፣ ቢረዳዳ ሁሉም በአንድነት ቢጣጣር፣ ቢረዳዳ ሁሉም በአንድነት ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር የት ይደረስ ነበር? መረዳዳት ቢኖር፣ መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ቢተባበር በሙያው በእውቀቱ
ስራም ባህል ቢሆን እንደ ጀግንነቱ
ቢጥር ቢተባበር በልማት ጎዳና
ሁሉም ሲሰራ ነው የእድገት ብልጽግና።
እኛው ብንስማማ፣ እኛው ብንፋቀር፣ የሰራ ቢወደስ የለፋ ቢከበር፣
ማን ኧረ ማን ይደርስብን ነበር? ቢቻቻል ቢረዳዳ ሁሉም በአንድነት ቢቻቻል ቢረዳዳ።
ምግባችሁን ቁርስ፣ ምሳ፣ እራት ያስፈልጋችኋል። እንዴት ነው የምታገኙ?
ሁሌ እንበላለን፣ ከሌለ ደግሞ መኪና አጥበን እንበላለን።
ግን እስካሁን ድረስ የምትበሉት ነገር የለት አጣችሁ አታውቁም?
እናውቃለን።
ጾማችሁን አድራችሁ ታውቃላችሁ?
ውለን አድረን።
Okay። ውሾች እንዴት አገኛችኋቸው?
ውሾች እዛ
እሺ።
ልጆች እዛ ከነዛ ጋር መስማማት አለ። ውሾች እነዛ ሲሰክሩ ሲሰክሩ ይመቷቸው።
እሺ እሺ።
ከዛ ማለት ከዛ እኛ እንደዚህ ዳቦ ምናምን ስንገዛላቸው ለመዱ። ከዛ በኋላ እዚሁ ነው ከኛ ጋር ያድራሉ ይላሉ። ምንበላትን ያገኘናትን ከእነሱ ጋር ተካፍለን እንበላለን።
ከዛ ሌላ ሰው አያስጠጉም። አውሬም ቢመጣ ምናምን እንትን አይሏችሁም አይደል? አብሯችሁ ነው የሚያድሩ ሌሊት። Okay።
አሁን የምለው ሌላ ቦታ አሁን ለምሳሌ ቤት ተሰጥቶኝ ማለት ነው። አሁን ውሾችን ትታችሁ ብባል እኔ ብቀርብኝ ይሻለኛል እንጂ ውሾችን ጥዬ አልሄድም።
ምክንያቱም ከሰው ተሽለው እነሱ ናቸው እስካሁን እየጠበቋቸው ያሉ።
አዎ፣ ከማንም በላይ እነሱ ነው። እኔ ማንንም ምረጡ ብባል እነሱ ነው የምመርጠው።
ተመልከቷቸው እንግዲህ እንዴት አንጀት እንደሚበሉ። ፍርፍሯ ላይ አንድ እንቁላል ትታያለች። እሷን ለአራት እንዴት ተካፍለው እየጎረሷት እንደሆነ እያያችሁ ነው። እርስ በርስም እየተጎራረሱ ነው። ፍቅራቸው በጣም ነው የሚያስቀናው። በማታ ላይ በሌሊት በሚተኙበት ሰዓት በረንዳ ላይ ያለቻቸውን ልብስ ደራርበው ተቃቅፎ ነው የሚተኙት። እነዚህ ጠባቂ ሰባት ውሾች ደግሞ ዙሪያቸውን ከበው ምንም አይነት ኮሽታ ወደ አጠገባቸው እንዳይሄድ ይጠብቋቸዋል። እንግዲህ በጣም ተከታተሏቸው፣ በጣም ነው ደስ የሚሉት። እነዚህን እና መሰል የጎዳና ልጆችን መርዳት የምትፈልጉ በአማራ ባንክ account ቁጥር create አድርገናል። Account ቁጥሩ 99000010699997።
መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተባበር በመልካም መንፈሱ፣
ክፋት፣ ምቀኝነት የትም በደረሱ።
መጠፋፋት ቢቀር በተንኮል በሐሜት፣
ሁሉም ቢደጋገፍ እውነተኛ ስሜት፣
ሰው ለሰው ባይከፋ ባያጋጨው ነገር፣ ሁሉም ቢተባበር ሁሉም ቀና ቢያስብ፣
ማን ኧረ ማን ይደርስብን ነበር? ማን ኧረ ማን ይደርስብን ነበር? ቢማማር ቢረዳዳ ሁሉም አንድነት፣
ቢማማር ቢረዳዳ ሁሉም አንድነት፣
ቢማማር
ቢረዳዳ ሁሉም በአንድነት፣
ቢማማር ቢረዳዳ ሁሉም አንድነት፣ ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር የት ይደረስ ነበር? መተባበር ቢኖር፣ መረዳዳት ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ፣
በስራ ነበረ አገርን መጥቀሙ።
ቢሰራ ቢደክም ሁሉም ሰው ቢተጋ፣
አምላክ ችሮን ነበር የተፈጥሮን ጸጋ።
በዚች በለም መሬት በዚች በለም ምድር ሁሉም ቢተባበር ሁሉም ቢፈቃቀር፣
ማን ኧረ ማን ይደርስብን ነበር?
አንተ ያለ እንትን ቄስ ትምህርት ተምሬያለሁ። ብማር ነው ደስ የሚለኝ ነው። ቄስ ትምህርት እና ቄስ ትምህርት አሁን የከለከለ ሰው አለ? ከቄስ ትምህርት ውጭ ቤታቸው እንትን ብለው ማለት ነው እያበሉ እያጠጡ እንደ ልጅ አድርገው ይዘው የሚያስተምር ሰው ቢኖር ወይም ደግሞ ራስክን እንድችል የሚያደርግህ የሊስትሮ እቃ ምናምን ገዝቶ እንድትሰራ ብትደረግ አሁን ምንድን ነው አንተ እንትን ከጎዳና ወጥተህ እንደዚህ አይነት ነገር መቀየር፣ መማር፣ መለወጥ ትፈልጋለህ? አ ትፈልጋለህ? አንተስ እ ምንድን ነው ያው ነኝ አብራራው በደንብ አድርገህ።
እኔ መማር እፈልጋለሁ፣ ግን ውሾችን አጥቼ እኔ እነሱ እዚህ ወድቀው መኪና እንዲገጫቸው ወይ የሆነ ነገር እንዲሆኑ ሳይሆን አብረን ውሾች የሚሄዱ ከሆነ።
አንተ ግን መማር መለወጥ ምናምን ሰው ካገኘህ፣ የሚረዳ ሰው ካገኘህ እንትን ትላለህ።
ጋር አብሮ
ከውሾች ብቻ አይቻልም። አንተስ ቤቢ?
ውሾቹ
አይ የእውነት የሆነ እንትን በል። አሁን አንተ ህፃን ነህ፣ መማር መለወጥ አለብህ።
የሚያስተምርህ ወይም ደግሞ የዕለት ስራህን አንተ ወደ ቤት ከጎዳና ወደ ቤት የምትለወጥበትን መንገድ የሚያመቻችልህ ድርጅት ወይም ደግሞ አጋዥ እንትኖች ብታገኝ ምንድን ነው እንትን የምትል? መማር መለወጥ ትፈልጋለህ ነው የጎዳና ልጅ ሆነ መቅረት ነው የምትፈልገው? መማር። የት ነው የመጣው?
ማኔ ደብረ ኤልያስ።
ደብረ ኤልያስ። ምንድን ነበረ ወደዚህ ወደ ጎዳና ህይወት እንድትመራ ያደረገ ነገር ምንድን ነው?
እናትና አባቶች ሞታቸው።
ሁለቱም ሞተዋል።
እና አያቴ ጋር ሲሆን ደግሞ አለኝ፣ አክስት አጎቶች።
ሌላ ረዳት የለህም? እና
አያቴ ጋር ነበር የምኖረው። አያቴ ደግሞ ከአያቴ ከሴቱ አያቴ ጋር ተፋቱ። ከዛ እኔ ደግሞ ከእሱ ጋር እየኖርኩ እያለ ሌላ ከዛ ይህንን እኔ እንደ ድንገት ሳላውቅ አጥፍቼ ማለት ነው። ይህንን እንደዚህ አደረገች፣ ሁሌ ትመታኛለች። በቃ አንድ አማራጭ ያለኝ አክስቶች አጎቶች ጋር ነበር መምጣት። ከዛ አያቴ ደግሞ ልጆች ደግሞ ይወዱታል፣ እንዳታስጠፉት ምናምን ሲላቸው እኔም ወደዚህ ህይወት መውጣት።
ከዛ ወደ ጎዳና ወጣ ማለት ነው። መቼ ነው ወደ ጎዳና የወጣ? ስንት ጊዜ ሆነ?
2 ዓመት።
2 ዓመት። አንተስ? እንግዲህ ይህ የምትመለከቱት የጎዳና ልጅ በፖሊስ ተመርጦ እንዲሰጠኝ አድርጌ በደብረ ማርቆስ Specialized Referral ሆስፒታል በር ላይ ባለችዋ ኮንቴነር የሊስትሮ እቃ ገዝቼ የቅርብ ክትትል እያደረግኩለት ሰርቶ እንዲለወጥ፣ እንዲማር ከጎዳና ህይወት ወደ ቤት መልሼዋለሁኝ። በጣም የህሊና እረፍት አለው። በጣም ነው ደስ የሚለው። ሌሎቻችሁም ሌሎችን ልጆች ማገዝ መርዳት የምትፈልጉ ሰዎች ካላችሁ በአማራ ባንክ የተከፈተ አካውንት አለ። የአካውንት ቁጥሩ 99000010699997 ነው።
መረዳዳት ቢኖር፣ ሁሉም ቢተባበር።